ገና በገለባው እንዲያው ገና በጅምሩ ከወዲሁ በተጮለው ጥፊ ጆሮ ግንዱ የዞረው ህወሓት ምላስ ብቻ የሞላቸው ደምና ዘር ያሰከራቸው የህወሓት አፈቀላጤዎችና የጦር መሪዎች አሁን ያቺ የሰማይ ንስር ድሮኗና የምድር አናብስት የኢትዮጵያ ጀግኖች ገና በጀመሩት ካልቾና ጥፊ ማሰቢያቸው የተዛባባቸው ከ47 ዓመታት በፊት ወደ ነበሩበት ወደ ኋላ ወስዶ የከነቸራቸው የህወሓት መሪዎች መሬት ላይ ካለው እውነት ጋር አልግባባ ያለው አስተሳሰብና ስሌታቸው ሁሉ ምስቅልቅል ድብልቅልቅ ብሎባቸው አሁን እያናወዛቸው ይገኛል። ህወሓት አይደለም ሌሎችን እንደ ድመት የራሱን አባላት ቅርጥፍጥፍ አድርጎ እየበላ የጨፍላቂና የቀበሮ ወይም እኔ ካልበላሁት የጭሬ ልበት ነው አዙሪትን እየተከተለ በድሪቶና ቡቱቶ አስተሳሰብ እየተሰላሰለ እየተሳሳበና ነገሮችን ሁሉ እያወሳሰበ ሁሉንም እየዋጠ እንደ መዥገር ከምየ ኢትዮጵያ ላይ ተጣብቆ ደሟን እየመጠጠ አጥንቷን በዘር ቡቱቶውን ሴራ የፖለቲካ ቁማር አሳስቶ አቅም በማሳጣት የኢትዮጵያን ክብርና የኢትዮጵያውያንን ቅስም እየሰበረ ተቆጥሮ ለማያውቅ ዙር እልቂትና ድቀት የዳረጋት የእፍኝት ልጆች የተሰባሰቡበት ነግቶ በመሸ ቁጥር በኢትዮጵያና ኢትዮጵያዊነት ላይ አይኑ የሚበልዝ ክፉኛ የሚያነስረው በበታችነት የሚሰቃይ የወንበዴዎች ስብስብ ነው ህወሓት። ህወሓት በገዥነት ስርወ መንግስቱ ዘመን በብሔር ስም አደራጅቶ የራሱን ካባ እያለበሰ እንዳሻው ከጀርባ እየጋለበ ኢትዮጵያን እንደ ነቀዝ ስጋና ደሟን ቦርቡሮ በአጥንቷ ማስቀረትን ብቻ ሳይሆን ከውጭ ኃይሎች ጋር ጭምር እየተባበረ ሰፊ የባንዳነት ስራ ሲያከናውን የነበረ ኢትዮጵያውያን አንድ ከሆኑ ያበቃልኛል ብሎ የሚያምን አናሳ ስብስብ በመሆኑ ኢትዮጵያውያንን በተለይ አማራና ኦሮሞን እሳትና ጭድ ብሎ አሳፋሪ ፍረጃ በመስጠት ነውረኛ ተግባሩን በመፈጸም ሀገሪቱን ሲቦጠቡጥ ቢኖርም በዋናነት እሳትና ጭድ ያላቸው አማራና ኦሮሞ ባቀጣጠሉት የ No More አይነት በቃን እንቅስቃሴ ከኢትዮጵያውያን ጫንቃና ከስልጣኑ በጉልበት እንዲወርድ ቢደረግም ባለፉት 3 ዓመታት ባረጡ የኢትዮጵያ የጭን ቁስል በሆኑ እርግማኖች ስብስብ ከመቀሌ ኳራንቲን ጣቢያው ሆኖም በየቦታ ባስቀመጣቸው የሱ ውላጅ እርጉማን መንፈስና የእንግዴ ልጆቹ በመታገዝ በኢትዮጵያውያን ላይ ባለፉት 3 ዓመታት ያላደረሰው ግፍና በደል ምንድን ነው? እነዚህ ከናዚም በላይ የሆኑ ኢትዮጵያንና ኢትዮጵያዊነትን የሚጠሉ እጅግ ዘረኛና በበታችነት ስሜት የሚሰቃዩ ከንቶች የተሰባሰቡበት ቡድኑ ቆመንልሃል ላሉት የትግራይ ሕዝብ እንኳን ደንታ የሌላቸው የእነሱን ስልጣን ለማራዘም ሲሉም ተጫውተው ካልጨረሱ ታዳጊዎች እስከ ነፍሰ ጡርና አዛውንት የፈጇቸውን ማን ቆጥሮ ይጨርሰው? ይህ እጅግ የቆሸሸና በዘረኝነት ጥንባት የናወዘ የናዚ ስብስብ ባለፉት 3 ዓመታት ሚስኪኑን የሰሜን እዝ በሺህ የሚቆጠሩ ወታደሮችን በተኙበት ሕዝቤ ነው ብሎ ጉድጓድ እየኖረ የጠበቀውን ወታደር በግፍ የጨፈጨፈበት ታሪክ ገና ተጽፎ ሳያልቅ እስከ መቼ ተጽፎ እንደሚሰደር የማይታወቅ ታሪካዊ ጭፍጨፋና እልቂት በአማራና አፋር ሕዝብ ላይ ፈጽሟል። ህወሓት ነፃ አወጣዋለሁ ብሎ ግን ነፃ እየለቀቀ ራሱ በለኮሰው ጦርነት በመቶ ሺዎች የትግራይ ወጣቶችን ማስፈጀት ብቻም ሳይሆን 300 ሺህ የትግራይ ወጣቶች ከጦርነቱ በኋላ ጠፍተውብኛል ሲል የትግራይ ህዝብን በፊሊት እንዳጠፋው ነፍሳት አድርጎ የሚያይና የተናገረ ነው። ስለ ትግራይ ህዝብም እንኳን ምንም ግድ የማይሰጠው የከንቶች ስብስብ ነው። ኢትዮጵያውያንንማ እጅግ አምርሮ የሚጠላና ሲኦል ድረስ ወርጃ ፈርሳት ያለው ያለ በመሆኑ መቼም እሱ ወደ ገነት አይሄድም። በኢትዮጵያውያንና ኢትዮጵያውያን ላይ የፈጸመውን መቼም ዘርዝረን አንጨርሰውም። የሽብር ቡድኑ ከሳምንት በፊት ሾልኮ በወጣበት መረጃ በሚዲያ ፋኖና የአማራ ልዩ ኃይል እንዲሁም የአማራ ሚኒሻ ጋር ጸብ የለኝም ቢልም በድብቁ ዶሴው ግን ዋነኛው ጠላታችን አሁን አማራ ነው። በተለይ ፋኖን ከአብይ ጋር በማናከስና በማጋጨት በማለያየት ግጭት ውስጥ እንዲገቡ በማድረግ ከዚህም ከዚያም ሳንዱች አድርገን በማያዳግም መልኩ የአማራን ወጣትና የአማራ ህዝብን ቅስሙን ሰባብረን እንጥለዋለን ይላል በድብቅ አዘጋጅቶት የነበረው ዶሴ። በሌላ በኩል ከህወሓት ሾልኮ የወጣው መረጃ አባላቶቻችንን አስርገን በአማራ ከተሞችና አዲስ አበባ ድረስ በማስገባት ተልዕኮ በመስጠት በከተሞች ሽብርና ጭንቀት እንዲፈጠር ማድረግና ፍንዳታዎችን ማድረስ፣ ወደ አዲስ አበባ ፊንፊኔ በሁሉም አቅጣጫ የሚገቡ ምርቶችን ማስተጓጎል፣ ህዝቡ መንግስት ላይ እንዲያምፅና ተስፋ እንዲቆርጥ ማድረግ፣ በተለይ በአዲስ አበባ ፊንፊኔ ከፍተኛ አመፅ እንዲቀጣጠል ማድረግ፣ ለዚህም አስፈላጊ የሆኑ አባላትና ልዩ ዝግጅት እንዲሁም ሃይማኖትና ብሔርንም ጭምር ማድረግ ማዘጋጀት ይገባል ይላል በድብቅ አዘጋጅቶት የነበረው የህወሓት ሰነድ። አሁን ጌታቸው ረዳ የኢትዮጵያን ሕዝብ፣ የኢትዮጵያ ሕዝብ ሆይ እንወድሃለን፣ ልጆችህን ለምንድነው ወደ ጦርነት የምትከተው እያለ መባዘኑ ሳያንስ፣ በሌላ በኩል ግን የትግራይን ሕዝብ ከሕፃናት እስከ አረጋዊ በሙሉ ሴት ወንዱ ሳትሉ ከአብይ ጋር ለምናደርገው ጦርነት ተዘጋጁ ሲል ጥሪ እያቀረበ ነው። እናም ህወሓት እጅግ ክፉ፣ አፈርሳታለሁ ብሎ ቀን ከሌት ለሚለፋባት የኢትዮጵያ ሕዝብ ብቻ ሳይሆን ነፃ አወጣዋለሁ ብሎ አሁን እየማገደው ላለው የትግራይ ሕዝብ እንኳን ምን ያህል ጨካኝ መሆኑን እያሳየ ነው። ለወራት ኢትዮጵያንና ኢትዮጵያውያንን ሲረግምና ለሕፃናት ተብሎ ህወሓትን እዚህ ካደረሱትና የምንጊዜም የጭንቅ ደራሾቹ የህወሓት የነፍስም የስጋም ወላጆቹ አሜሪካና አውሮፓውያኑ ለትግራይ ሕፃናቶች ሲሉ ወደ ትግራይ የሚልኩትን የእርዳታ ወተትና ፋፋ እየጠጣ፣ የሕፃናቱን ብስኩት በእርዳታ የመጣውን እየገመጠ የፋፋው ጌታቸው ረዳ ከሰሞኑ በሰራው የፕሮፓጋንዳ ስህተቱ ህወሓት በውሸቱ ተጋልጦ ራቁቱን እንዲቀር አድርጓል። ይህንንም ሆነ ብሎ ህወሓትን ለማሳጣት ያደረገው ነው ሲሉ በውጭ ያሉ የህወሓት ዲያስፖራዎች ጌታቸው ረዳን ቤተ ክርስቲያን የገባ ውሻ አድርገውታል። አሁን ጌታቸው ረዳ ሰሞኑን የሰራው ፋውል በአንድ ቀን ለዚያውም በ90 square በማይሞላ ቦታ ላይ 90,000 የኢትዮጵያ መከላከያን የአማራ ፋኖን ደመሰስን ገደልን እኮ ነው ያለው። ይገርማል እኮ፣ ያ ሁሉ hypersonic የሚባል ሚሳኤል ከዓለም ላይ ያለ የተባለ ነገር ሁሉ እየወረደባት ዩክሬን እንደዛ እየፈራረሰች እንኳን በእነዚህ ከ6 ወራት በተሻገረው ጊዜ እንኳን አሁን ጌታቸው ረዳ በአንድ ቀን ደመሰስን ያለው ቁጥር ያህል ወታደር አላለቀም። መቼም ጌታቸው ረዳ ወጥቶ ለመበጥረቅ ችግር የለበትም። መቼም ይህን ለማድረግ ጌታቸው ረዳ ያለውን ማለት ነው አድማጮች፣ ያውም በ90 square በማትሞላ ቦታ ላይ 90,000 ወታደር ለመግደል ወታደሮቹ በረሮ እንዲሁም ደግሞ መደምሰሻው ፊሊት መሆን አለበት ማለት ነው። እናም ይህን የሰሞኑን የጌታቸው ረዳ ውሸትና ብጥረቃ ወያኔን ባዶ እንዲሁ የሚጮህ ዕቃ ቆርቆሮ ነገር ነው ያደረገው። እናም አሁን እንደ ጌታቸው ረዳ አሸናፊ ነን የሚል ባዶ ፕሮፓጋንዳ የሚነዛ በጥራቃ ነው የሚያስፈልገን የሚሉ እንደመኖራቸው ሁሉ እንደ ታደሰ ወረደ በኃይለኛ ሰራዊት ተከበናል ብሎ ሽንፈቱን ማመን ይገባል በሚሉ የህወሓት ቡድኖች መካከል ከፍተኛ ሽኩቻ ተፈጥሯል። በህወሓት ቤት የህወሓት መሪዎችና ፈቀላጤዎች በፕሮፓጋንዳቸው መምታታት ምክንያት እንዲሁ ትርምስምሳቸው ሲወጣ፣ የህወሓት የሽብር ኃይል ደግሞ በቆቦ ዙሪያ እርስ በርሱ ከፍተኛ ውጊያ ውስጥ ገብቶ መተላለቁ ተገልጿል። ወኔው የተሰለበው የህወሓት የሽብር ቡድን ኃይሉ ውስጥ የመከላከያ ልብስን አስመስሎ በመልበስ ጭምር ነው ወደ ውጊያው የሚገባው። እናም አሁን እርስ በርሱ የተላለቀው የኢትዮጵያ መከላከያ ልብስን ለማሳሳት ለብሶት በገባውና ተመሳስሎ ተሰርቶ በለበሰው የመከላከያ ዩኒፎርም መከላከያ መጣብኝ ብሎ መሆኑንና ከፍተኛ የሽብር ቡድኑ አባላትም ለሞትና መቁሰል እርስ በርሳቸው ተዋግተው መዳረጋቸው ተጠቅሷል። ብዙ አስክሬን በዚያ በቆቦና ዙሪያው በየቦታው ተጥሎ መታየቱም ይነገራል። ራስ በራሱ እየተባላ ነው። እናም አሁን መሬት ላይ ያለው የሽብር ቡድኑ ሰራዊት መከላከያ መጣብኝ ብሎ ራስ በራሱ ተዋግቶ እያለቀ ሲሆን፣ ሚዲያ ላይ ፕሮፓጋንዳ ሲሰሩ የነበሩት የህወሓት የጦር መሪዎችና ፕሮፓጋንዲስቶች ደግሞ አንዱ አንዱን እንዳይቀድመኝ ብሎ ለመገዳደል እየተጠባበቁ ይገኛሉ። የመሟሟቻ መገዳደያ ቀናቸውን እየቆጠሩ ነው። እናም ህወሓት ፍርክስክሱ እየወጣ ባለበት በአሁኑ ጊዜ እንደገና ዳቦ ከላይ በድሮኗ ከታች በኢትዮጵያ ጀግና አናብስቶች እየተጠበሱ መደምሰስና በዝምታ ዝም ብለህ ምታን ማስፋትና ደጀንነቱን ማጠናከር ነው የሚገባን የሚሉ ድምጾች ከኢትዮጵያውያን በተለያዩ አቅጣጫዎች እየተደመጠም የኢትዮጵያውያን ድምፅም ከፍ ብሎ እያስተጋባ ነው። ደጀንነቱን ይዘን በዝምታ ዝም ብለህ ምታ እያሉ።
ቢመጣን ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማንነኝ ንቅንቅ።
ስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት። የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት።